መናገርን አታቁም ካለ ምን በለው? አልታመምም። ኢየሱስ ጌታ ነው። ዓለም ሁሉ ትታመማለህ ቢል፣ ዶክተር ቢቸግር እንኳን ትታመማለህ ቢል ምን በለው? አልታመምም። ሰውነትን ቢነግርህ ምን አትልም? አትታመምም። Why ቢባል በቃ ለመታመም የተሰጠ ሰውነት የለኝም። እግዚአብሔር ሊያመው ምን አይልም አይችልም። እኔም ደግሞ ወደ እግዚአብሔር ሕልውና ውስጥ ምን ብያለሁ? ገብቻለሁ። ኢየሱስ ጌታ ነው። እዛ ሕልውና ውስጥ፣ እዛ presence ውስጥ ድህነት የለም፣ በሽታ የለም፣ ስቃይ የለም፣ ፍርሃት የለም፣ መፈራረስ የለም፣ መውደቅ የለም፣ ፍሬ አለማፍራት የለም። እዛ ውስጥ ያለው ሰላም ነው። እባክህ በኢየሱስ ስም ሰላምን አታስወስደው። እነግርሃለሁ፣ ሰላምህን አታስወስደው። ይኸውልህ ሰዎች መጥተው እንዲህ ቢሉ፣ ለምሳሌ ክርስትና ህይወት አየህ፣ በሰማይ ስትሄድ ምን ትላለህ? ታርፋለህ። እዛ ስትሄድ ነው ምንም በቃ ረብሻ የለ ምን የለ ሲሉ አንተ ምን የለም የለም ልክ ነው ልክ ነው። እግዚአብሔር ያሳያችሁ። አንድ እንትን ያየሁትና አባትየው ለልጅየው ይኖራል። ተመልከቱ፣ አባትየው ለማን ነው የሚኖር? ለልጁ ነው የሚኖረው። ለልጁ ምን ይለዋል? ልጄ ስማ፣ ሰማኛለህ? እኔ አንተን የማስተምረው ለምን እንደሆን ታውቃለህ? ያልፍልናል ብዬ ይኸውልህ እዚህ ትምህርት ቤት ከትቼሃለሁ። ህይወት ምንድን ነው? Struggle, full of struggle ነው። ልጁ ለማሳመን ስለሆነ ልጁ ምን ይላል? Yes, yes, yes። ህይወት ምንድን ነው? Full of struggle። Struggle ያደረገላቸው ግን ያለ ማን ነው? አባትየው ነው። ልጁ ወጣ ብሎ ከልጆቹ ጓደኞቹ ጋር ሲያወራ ምን ይላል? Life full of ምንድን ነው? አባቱ already ምን ብሎለታል? ከፍሎለታል። Already እኮ ከፍሎ፣ ግን እሱ ግን ተቀብሎት ምን ይላል? Life full of ምንድን ነው? Struggle ነው። Life ምን ዋጋ አለው መኖር ጥቅሙ? ለምን አባቱ ነው ብሎታል፣ ኖሮታል። እሱ ኑሮ ነው። ልጁ እየኖረው አይደለም እኮ፣ ግን አባቱ የነገረውን ድምፅ ምን እያደረገ ነው? እያስተጋባ ነው። የሚደንቀው ነገር somewhere ላይ ይሄ ልጅ ምን ይሆናል? 15 ዓመት ወይ 16 ዓመት ሲሞላው father ይላል፣ life full of ምንድን ነው? Struggle ነው ይለዋል አባትየው። እና ሲለው ይኸውልህ እናማ ይኸው አንተን ለመርዳት ምን ማድረግ አለብኝ? እኔ ስራ መስራት አለብኝ ብሎ ይሄዳል። ከዛ አሁን ምን ይሆናል ማለት ነው? የአባትየውን ህይወት እሱ መኖር ይጀምረዋል። እንዴት ብትለኝ አሁን እረዳለሁ ብሎ ሲገባ ከትምህርቱ ይወጣል፣ ከምኑ ይሄዳል። Destiny ው ላይ ምን አይልም አይደርስም። እና የሚደንቀው ነገር እሱም ለሚቀጥለው generation ምን ይለዋል? ልጅ ይወልዳል። ይሄ ልጅ ከዚ በኋላ ምን ለአንተ ነው መኖሩ ይለታል። Life እኮ ምንድን ይላል? Full of ምንድን ነው? Struggle ነው። እንዲህ እያለ እኛ ጋር መጣ። ዛሬ እነግራችኋለሁ፣ የፈለገ አይነት ሰው ይምጣ፣ ኢየሱስ የሞተልህ ለድህነትህም ሞቶልሃል። ድሃ ልትሆን እንዳትችል ሆነ ነው የተፈጠርከው። አጠገብ ነካ አድርገውና ብታምን ይሄ በአንተ ህይወት ውስጥ ይሆናል በለው። አልችልም እመን። የሆነ ውስጥህ የሆነ ነገር አልችልም የሚል ነገር፣ ለምሳሌ አሁን ለምሳሌ ስረቅ ብለህ no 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 እኔ አልሰርቅም ትላለህ። ለምንድን ነው አልሰርቅም ያልከው? የሆነ እምነት ውስጥ አለ። መስረቅ ጥሩ አይደለም፣ ለእኔ አይደለም፣ አይመጥነኝም ብላል። ኢየሱስ ጌታ ነው። አሁን ደግሞ ምን በል ለራስህ ድህነት እኔ ምን አይደለም አይመጥንም፣ struggle እኔ አጠገብህ ነካ አድርገውና ከአእምሮ ጋር እየታገለ ነው፣ ምን ችግር የለም በሉት። የማይመጥንህ ነገር ላይ ለምን ትኖራለህ? Okay፣ እዚህ ቤት ውስጥ መርዳት የማይፈልጋል 10 ድሃ ሰብስበህ ብታበላ፣ ብታጠጣ፣ ብታኖር፣ ትልቅ ሰው ብታደርግ ደስ ይላል። እና ይሄ ውስጥህ ከድሮ ጀምሮ ይኸውላችሁ፣ South Africa ላይ አንዲት ልጅን አገኘኋት እና አላማዬ እንደዚህ ነው፣ ድሆችን እረዳለሁ፣ ቢያንስ 200 ህጻናትን አስተምራለሁ፣ አሳድጋለሁ።
እስከ ዩኒቨርሲቲ ድረስ፣ ከዚሮ አንስቼ እስከ ዩኒቨርሲቲ ድረስ አደርሳለሁ። ይህንን ህልሜ ነው፣ ደግሞ አደርገዋለሁ። አንደኛው መኖሪያ ማለት በሚሰራው ስራ ላይ ይሄ ነው ምናምን ብዬ ሳስረዳ ምን እንዳለችኝ ታውቃላችሁ? Okay, can I give you vision አለች። ምንድን ነው vision ኑ ስላት እንዲህ እናደርገው አለች። እኔ ከህፃንነቴ ጀምሮ አንድ ቀን ጭንቅላቴ ውስጥ cross የማያደርገውን ራእይ ነገረችኝ። እሷ አንድ ቀን cross አድርጎ አያውቅም። ያደግኩት ግን አውቶቢስ ተራ ነው። ግን እዛ ሆኜ ያላየሁትን ራእይ ምን እንዳለችኝ፣ ሰው ኢትዮጵያ ውስጥ ዊልቸር የለም። አብዛኛው የሚሄደው በጎማ ነው። አይታችኋል። ጎማ አድርገው እግሮቻቸው ሁለቱ ሽባ የሆኑ እንደዚህ እየተፏቀቁ የሚሄዱትን አይታቸዋል። አዎ፣ ለእነሱስ መኖሪያ ማድረግ አትችልም ማለት That's my vision አለች። Since I was አለች የ8 ዓመት ልጅ ሆኜ የማስባቸው እነሱን ነው አለች። How many years she's become, I think almost 35 ምናምን ይሆናታል። የሚደንቀው ይሄን ሁሉ እድሜዋ ራእይዋ ምንድን ነው? ይሄ ነው በቃ የምታስበው ነገር። አንድ ቀን ሰብስቤ ያኖራቸዋል። አንድ ቀን ይማራሉ። እነሱም ሰው መሆን ምን ይላል ይችላል። ማቼዲያ ዳሜ አያችሁ፣ ዘር ሲመጣ ስናገር immediately አፈፍ አደረገችና እኔ ከዚህ ስራ ጋር አብሬ ምን እላለሁ እሰራለሁ። Please ይሄን ነገር አስገባ፣ ይሄን ነገር አብረን ምን እንለዋለን እንሰራዋለን። ይህ የኔ vision ነው አለች። ኢየሱስ ጌታ ነው። ማንነትን አይመለከትም። ነገር ግን ራእይህ ውስጥ ዘርህ ነው። ዝናብ ብቻ ነው የሚፈልገው። ያም ዝናብ የእግዚአብሔር ቃል ነው። ትንቢታዊ የሆነ የእግዚአብሔር ቃል ነው። በእውነት እነግርሃለሁ፣ ትንቢታዊ የሆነ የእግዚአብሔር ምንድን ነው ቃል ነው። ዛሬ ይነገርሃል። እውነት እነግርሃለሁ፣ በውስጥ የገባው ሌላውን ለመርዳት ሌላውን ለመስራት የሚያስችል ኃይል ውስጥ ያለው ዛሬ ቀን በኢየሱስ ስም ይለቀቃል። እንኳን ለአንተ አይደለም ለዘርህ ሁሉ የሚበቃ፣ ለዘርህ ሁሉ በረከት የሚሆን፣ ትውልድ ሁሉ መጠለያ የምትሆን፣ ትምህርት ሳይሆን እውቀት ሳይሆን ስራ ሳይሆን ነገር ግን ከገባልህ ዘር ውስጡ የተነሳ ያ ዘር ዛሬ ቀን ዝናብ ነክቶታል፣ በኢየሱስ ስም ይበቅላል። ደግሜ እነግርሃለሁ፣ ያ ዘር ነክቶታል፣ ይበቅላል። ስራ መስራት የምትፈልግ በየትኛውም አይነት መልክ ይሁን እዚህ ምድር ላይ የሆነ ነገር ከፍቼ እሰራለሁ፣ ከፍቼ እሰራለሁ፣ ከፍቼ አደርጋለሁ፣ ከፍቼ እፈጽማለሁ ብለህ የምታስብ ያ ዘር ሁል ጊዜ የሆነ shop ስታይ አንተ እኮ መሆን አለብህ እያለ እየተነሳ የሚጮህብህ፣ እንደዚያን ነገር ስታይ አንተ እኮ መሆን ትችላለህ የሚል ነገር ውስጥ ካለ እውነት እነግርሃለሁ በጌታ በኢየሱስ ስም ዛሬ ዘሩ የሚንቀሳቀስበት ቀን ነውና በጌታ በኢየሱስ ክርስቶስ ስም እናገራለሁ። ይሆንብሃል። በኢየሱስ ስም ይሆንብሃል። እውነት እነግርሃለሁ ይቺ ቀንን አታልፍም፣ ይሆንብሃል። ራስን አትከልል። ራስን ባለበት ቦታ ላይ አሁን የምትሰራው ስራ እያሰብክ አትከልል። ራስን በዛ ውስጥ ከተህ በቃ game ኡ እዚህ ጋር ያደርጋሉ። I don't know ምን እንደሆነ የእግዚአብሔር ነገር ጋር የተያዘ ነገር አለ ይላል። እውነት እነግርሃለሁ ዛሬ ዘሩ የሚበቅልበት ቀን ነውና በኢየሱስ ክርስቶስ ስም ይሆንብሃል። በዚህ ነገር ጋር ትያዛለህ። በኢየሱስ ስም ይሆንብሃል። ሁል ቀን ስታየው እየሮጥክ እየሮጥክ እያለህ ነገሩን ስታየው እግዚአብሔር ምን ይላል? Okay ደርሰሃል ሲልህ፣ ነገር ግን ነገሩ የሚጨነግፍ፣ ነገሩ የሚጨነግፍ፣ ነገሩ የሚጨነግፍ ዛሬ ቀን እንዲህ ይላል፣ ዝናብ ምን ከላይ ዘንቦ ምድርን እንደሚያጠጣት አጠጥቶም ደግሞ አረስርሶ ፍሬዋን እንደሚያወጣ ዛሬ እናገራለሁ። ያለ መከልከል የዝናብ ኃይል፣ የ word ኡ የቃሉ ኃይል በኢየሱስ ክርስቶስ ስም በአንተና በዘር ላይ እናገራለሁ። ይሆንብህ ዘንድ ትጠጣው ዘንድ የተነገረው የቃል ጉልበት ያደርግልህ ዘንድ በኢየሱስ ስም ተናገርኩ። ይህ ነው መጽሐፍ ቅዱስ። ካሌብን አየውና እግዚአብሔር ካሌብ ምድር ትወስዳለህ አለው። Yes፣ ምክንያቱም 40 ዓመት በፊት ከግብፅ ምድር ሲወጡ ተራራማው ምን እላለሁ? እወስዳለሁ ብሎ ተናገረ ለእግዚአብሔር። እግዚአብሔርም ዘሩ ውስጡ ስላለበት ልዩ መንፈስ አስቀምጦበት ነበረ።